በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። እነሆ ቀጣዩን ክፍል በሃይማኖት ብትኖሩ ራሳችሁን መርምሩ ክፍል 15። ማን ነው እርሱ ለአንተ ነፍስ ተጨንቆ ይህን ሊያደርግ የሚችለው? ማን ነው እርሱ ለአንተ ነፍስ ተጨንቆ ይህን ሊያደርግ የሚችለው? ዛሬ በዚህ ዘመን ለመሆኑ አውሮፓን ትታችሁ የመጣችሁት በእውነት ወንጌልን ልትሰብኩን ነው ብለን የንጉሡን ጥያቄ ደግመን ብንጠይቃቸው አዎ ልንሰብክ መጣን ይሉን ይሆናል። ታዲያ ምን ነው ሰይጣንን በግልጽ እስከ ማምለክ የደረስነውና ግብረ ሰዶማዊነትን እንደ ግለሰብ ነፃነትና እንደ ሕጋዊ መብት ተቆጥሮ በሕገ መንግስታቸው እንኳን ሳይቀር እንዲካተት ያደረገውን የራሳቸውን ሕዝብ አትሰብኩም ቢባሉ ግን መልስ የለም። በአውሮፓና በሰሜን አሜሪካ ያሉ የፕሮቴስታንት እምነት ተቋማት ግብረ ሰዶማዊነት ከኃጢአት ወገን አይደለም ብለው እስከ ማወጅ ከመድረስም አልፈው ግብረ ሰዶማዊውን የእምነታቸው መሪና አስተማሪ እስከ ማድረግ ደርሰዋል። ዛሬ በእነዚህ ሀገሮች በተለይ በአሜሪካ ሕዝበ ውሳኔ ተደርጎ የግብረ ሰዶማውያን መብት በሕገ መንግስቱ ተካቶ ግብረ ሰዶማውያኑን በድርጊታቸው መገላመጥ እንኳን በወንጀል እስከሚያስቀጣ ነው። ምንጭ አናቆጻ ሲኦል። በምዕራቡ ዓለም ያሉ የተለያዩ የእምነት ክፍሎች ግብረ ሰዶማዊነትና ግብረ ሥጋ ግንኙነት መፈጸምን እንደ ቁርባን ይቆጥሩታል። ዛሬ እነዚህ አካለ ሰዶማውያን የሚከፍቷቸው የጸሎት ቤቶች የሚታወቁት በመናፍቃን ቤተ ክርስቲያንነት ነው። ለምሳሌ ጥቅምት 18 1997 እንደ አውሮፓውያን አቆጣጠር በተላለፈው የቢቢሲ ቴሌቪዥን ጣቢያ ላይ በተላለፈው የእንግሊዝኛ ዜና ላይ አንድ የአሜሪካ የፕሮቴስታንት ቤተ ክርስቲያን የበላይ ኃላፊ የሆኑት ግለሰብ ምስጢራዊ በሆነ መልኩ ይፈጽሙት የነበረውን ግብረ ሰዶማዊ ሕይወታቸውን ይፋ በማድረግ ወንዱ ፍቅረኛቸውን እንዳገቡ የቢቢሲ ዜና ማሰራጫ ጣቢያ ዘግቧል። ምንጭ የገሃነም ደጆች በኢትዮጵያ ላይ ሲፋፋሙ። በአሜሪካ ያላቸው የአንግሊካን ቤተክርስቲያን በክርስቶስ ከሕግ እስራት ነፃ ወጥተናል፣ ነፃነቱንም የግብረ ሰዶማዊነት ልምምድ በማድረግ ልንገልጸው ይገባል የሚል አመለካከት ያላቸው ግብረ ሰዶማውያንን ከመጋባት አልፋ ግብረ ሰዶም ፈጻሚ ቀሳውስቷን ለጵጵስና እንዳበቃች ተዘግቧል። ሐምሌ 29 ቀን 2009 ዓ.ም በመላው ዓለም የሚገኙ ከ530 በላይ ጳጳሳት በካንትሪ ቤሪ እንግሊዝ ባደረጉት ስብሰባ ላይ ስለ ግብረ ሰዶማዊነት ለመነጋገርና ለመወያየት የ160 ሀገራት ተወካዮች የተገኙበት ጉባኤ ተካሂዶ ነበር። በጉባኤው ላይ ከአሜሪካና አውሮፓ የመጡ ተወካዮች ግብረ ሰዶማዊነትን እንደሚቀበሉ ጽኑና ግልጽ አቋማቸውን ይፋ አድርገዋል። ስምዐ ጽድቅ 6ኛ ዓመት ቁጥር 5 2000 ቁጥር 5 1991 ዓ.ም። እንግሊዝ ውስጥ የአንግሊካን ቤተክርስቲያን ሁለት ወንድ ቀሳውስቶቿን ማጋባቷን በቅርቡ ይፋ አድርጋለች። ዘገባው የቢቢሲ ነው። ነገሩን ይበልጥ አስገራሚ የሚያደርገው ሪቻርድ ፒተር ኮዌል እና ዴቪድ ሎርድ የተባሉት ሁለት ወንድ ተጋቢዎች የጋብቻ ስነ ስርዓታቸውን የፈጸሙት የሀገሪቱ ንግስትና ንጉሳዊ ቤተሰቦች በተገኙበት በቤተ ክርስቲያኒቱ ስርዓት ጸሎት የተደረገላቸው መሆኑ ነው። የጋብቻውን ስነ ስርዓት ይመራና ይባርክ የነበረው ቄሳቸው ታዲያ ስለ ሁኔታው ሲናገር፣ የተሰበሰብነው እነዚህ ሁለት ወንዶች ከዛሬ ጀምሮ በእግዚአብሔር እይታ በጋብቻ ተሳስረው በተቀደሰ ቃል ኪዳንና ፍቅር እንዲኖሩ ለማጣመር ነው። የዳዊትንና የዮናታን ነፍሶች ተጣምረው እንደነበር ሁሉ እነዚህም ወንዶች ያን ይፈጽማሉ፣ በመሐላ ቃል ኪዳናቸውንም ይጣመራሉ ነው ያለው። ስምዐ ጽድቅ 15ኛ ዓመት ቁጥር 21 ዘወርሃ ሐምሌ 2000 ዓመተ ምህረት። ሲጀመር የቤተ ክርስቲያኒቷ አመሰራረት ራሱ የግል ፍላጎትን ያማከለ ነው። ንጉሥ ሄነሪ ስምንተኛ ወንድ ልጅ ልትወልድለት ያልቻለችውን ሚስቱን ፈቶ ሌላ ሚስት ማግባት ይፈልግ ነበር። ነገር ግን ይከተላት የነበረችው የካቶሊክ ቤተ ክርስቲያን ፍቺውን ስላልፈቀደችለት የጀርመኑ ሉተር የጀመረውን አዲስ እሳቦት ከለላ አድርጎ የራሱን አንግሊካን ቤተ ክርስቲያን መሰረተ። ከዚህ በኋላ ነው አምስት የተለያዩ ሚስቶችን ያገባው። የአንድ እምነት መስራችና መሪ የነበረው ፓስተር ስም አትጥቀስ ስለተባለ አልጠቅስም። በ1993 ዓመተ ምህረት ዌኮ በምትባል ትንሽ የአሜሪካ ከተማ ውስጥ የእምነቱ ተከታይ የነበሩ ሴቶችን እየተገናኘ ልጅ ይወልድላቸው ነበር። እነርሱን ብቻ ሳይሆን ልጆቻቸውን ጭምር ወሲባዊ ጥቃት ይፈጽምባቸው ነበር። በዚህ ወንጀል በፖሊስ እጁን እንዲሰጥ ሲጠየቅ አሻፈረኝ በማለቱ የፓስተሩ ተከታዮች ከአሜሪካ ምርመራ ጣቢያ ጋር ተኩስ በመግጠማቸው በመሸጉባቸው ጸሎት ቤቶች ውስጥ የነበሩ ሕፃናትና ሴቶችን ጨምሮ በጦርነት ሳቢያ 75 ሰዎች እንደሞቱ ይታወቃል። ምንጭ የገሃነም ደጆች በኢትዮጵያ ላይ ሲፋፋሙ። ሌላው በእነዚህ በአውሮፓና አሜሪካ ሀገሮች ላይ የሚታየው አስገራሚ ነገር ሰይጣንን በግልጽ እስከ ማምለክ መድረሳቸው ነው። አብዛኛዎቹ አማኞችም ህብረቱን የተቀላቀሉት ከፕሮቴስታንት እምነት የመጡ ሰዎች እንደሆኑ በጥናት ተረጋግጧል። ምንጭ የገሃነም ደጆች። በአውሮፓም ሆነ በሰሜን አሜሪካ የሰይጣን አምላኪዎች እንደ ማንኛውም ሌላ አማኝ አምልኮታቸውን በነፃነት መፈጸም ከጀመሩ ቆይተዋል። እምነታቸውን በፈለጉት መልኩ ይገልጻሉ። በጀርመን ኮሎኝ ከተማ ይህንኑ በግልጽ ሲፈጽሙ ታይተዋል። አሜሪካን ካሊፎርኒያን ግዛት ውስጥ የሚገኘው ሰይጣኒዝም የሚባል ሰይጣንን በገሃድ የሚያመልክ የእምነት ድርጅት ይገኛል። የተቋቋመውም ቤተ ክርስቲያን ስም መሆኑን ነገሩ የበለጠ አስገራሚና አስቂኝ አድርጎታል። ምንጭ ኢየሱስ የዓለም ንጉሥ፣ ድንግል ማርያም የዓለም አማላጅ። ቁጥር 1 መጽሔት 2001 አናቆጽ ሲኦል መጽሐፍ። በቅርቡ ባህሬን ውስጥ የሰይጣን ቀን ለአምስተኛ ተከታታይ ዓመታት በመሸታና በጭፈራ ቤቶች እንደተከበረና ወደ እነዚህ ቦታዎች ለመግባት መስፈርቱ ከክፍያው ባሻገር ከአለባበስ ጀምሮ ሰይጣናዊ ገጽታን ማላበስ የሚችልና የሞተ ሰው አጽም ምስል በመስራት ከእርሱም ጋር ሲጨፍሩ ማደር መሆኑን ጽዮን ዘኦርቶዶክስ ተዋሕዶ ጋዜጣ በሐምሌ 2001 ልዩ እትሟ አስነብባናለች።
በውጭው ዓለም የሚገኙ ፕሮቴስታንቶች በምዕራባውያን ሚሊኒየም ወቅት በጥቅምት ወር ክርስቶስ ይመጣል ስለተባሉ ይህንንም አምነው ዕለተ ምጽአቱን ለመጠባበቅ እየተዘጋጁ ነበር። ጌታ ሲመጣ እኛ በምድር ላይ ያለን እርሱን ለመቀበል መሬትን ለቀን በአየር ላይ እንነጠቃለን በማለት ቅዱስ ጳውሎስ የጠቀሰውን ይዘው ወደ ሰማይ ለመምጠቅ ክብደታቸው እንዳያስቸግራቸው በማሰብ ብዙ እርጉዝ ሴቶች ማስወረዳቸውም በወቅቱ ተዘግቧል። ምንጭ ፍጻሜ ዘመን። በቅርቡ ሲኤንኤን እና ሌሎችም የተለያዩ ዓለም አቀፋዊ የዜና አውታሮች የዘገቡትን አንድ ክስተት ማየቱ ለዚህ እውነተኛ ማሳያ ነው። የ61 ዓመቱ አሜሪካዊ ግለሰብ እኔ ኢየሱስ ክርስቶስ ነኝ እያለ ብዙዎችን እያሳሳተ መሆኑን ነው ዘገባው የጠቆመው። ይህ ሐሳዊ መሲህ በቦስተንና አካባቢው የሚገኙ ብዙ ሰዎችን ቀልብ የሳበውና ብዙ ተከታዮችን ሊያፈራ የቻለበት መንገድ በጣም አሳዛኝና የሚዘገንን ነው። ግለሰቡ ደስታና ድህነት የምታገኙት በእኔ ነው፣ እውነተኛ ሕይወትም እኔ ነኝ በማለት ራሱን ሲገልጽ ተከታዮቹንም ከሞት በኋላ በምንም መልኩ ወደ ሲኦል አትወሰዱም እያለ የሚሰብካቸው ሞቅ ባለ ዘፈን አብሯቸው እየደነሰ ሳለ ነው። ለተከታዮቹ ሌላ የሚሰጣቸው መመሪያ ቢኖር 666 የክርስቲያን መለያ ቁጥር ስለሆነ አንግባችሁት ዙሩ የሚል ነው። የሲኤንኤን ጋዜጠኞች እንደዘገቡት ግለሰቡ ስብከቱን በሚያካሂድባቸው ቦታዎች ተገኝተው እንደተመለከቱት ሁሉም ተከታዮች አንገታቸው ላይ አሊያም ትከሻቸው ላይ ወይም እግራቸው ላይ 666 የሚል ንቅሳት እንደሚነቀሱ ምስክርነታቸውን ሰጥተዋል። ስምዐ ጽድቅ 14ኛ ዓመት ቁጥር 12 ዘወርሃ ሰኔ 1999 ዓ.ም። ዜና እየዘገብኩ አይደለም ያለሁት። ለማለት የፈለግኩት በእንደዚህ አይነት ሁኔታ ላይ ያለውን የራሳቸውን ሕዝብ ትተው ለአፍሪካ ሕዝብ ወንጌል ልንሰብክ መጣን ማለታቸው ነገሩን እጅግ አስቂኝ ያደርገዋል። ቃለ እግዚአብሔር በዘመቻ መልክ ሊሰጠው የሚገባው የራሳቸው ሕዝብ ነበር። ይታያችሁ እንግዲህ እንደዚህ የረከሰውን የራሳቸውን ሕዝብ ስለ እምነትም ተጥሎ ሳለ ለራሳቸው ሀገር ሕዝብ ሳያዝኑና ሳያስቡ ለአፍሪካ ሕዝብ ወንጌል መስበክ አለመስበክ አያሳስባቸው። ወንጌል መስበክ አለመሰበክ አሳሰባቸው። ድሮን ዶሮን ሲያጣልሏት በመጫኛ ጣሏት እንደሚሉ ከራሳቸው የበለጠ ለእኛ ነፍስ አዝነው ወንጌልን ሲሰብኩን ወደ አፍሪካ ለዛውም ከሕገ ልቦና ጀምራ ከዛም በሁለቱም ኪዳናት በሕገ እግዚአብሔር ጸንታ ያለችና እስከ ዕለተ ምጽአትም ጸንታ የምትቆየውን ኢትዮጵያን ወንጌል ሊሰብኳት መጡ። የእኛ የነፍሳችን ጉዳይ አሳሰባቸው። የእኛ ሲኦልና ገነት መግባት አሳሰባቸውና ጌታን ተቀበሉ ብለው እነርሱ የሰጡንን ጌታ ተቀብለን ከዛ ገነት ሊያወርሱን። ሞኝ ሕዝብ። የተነገሩ ብዙ ትንቢቶችን መሰረት በማድረግ አጠቃላይ ነገሩን በቃለ እግዚአብሔር ሚዛንነት መመዘን ቢያቅተን ብሎም የአውሮፓውያኑን የራስን ማንነት የማሳጣት ስውር ዓላማ መረዳት ቢያቅተን እንዴት ሰው ሰውኛ አስተሳሰብ እንኳን ማሰብ ተሳነን? በኢየሱሳዊ ነፃነት ሰበብ ዘመናዊ ባርነትን እየተሰበክን መሆኑን በተግባር እያየነው በሃይማኖት ሰበብ እየተሰራ ያለውን ደባ ማስተዋል የሚችል አእምሮ እንዴት አጣን? እውነትም ከልባችን ሞኞች ሆነናል። ለዛውም ጅዝግ ያልን ሞኞች። አውሮፓውያኑ ከፍተዋቸው የነበሩት የእምነት ቤቶቻቸው ዛሬ ወደ ዳንስና መሸታ ቤቶች እንዲሁም ወደ ሱፐር ማርኬቶች ተቀይረው ሳለ ለእኛ ለዛውም ከመሰረቷ እስከ ጉልላቷ ድረስ ክርስቶስን ለምትሰብከው እርሱም በደሙ መስርቷታልና እስከ ዕለተ ምጽአት ድረስ ወልድ ዋህድ ሁለት ልደት ብላ ጸንታ ለምትኖረው ቅድስት ተዋሕዶ ቤተ ክርስቲያን እነርሱ ነጮች እንደሚሉት ኦሪታዊነቷ አስጨንቋቸው የምዕመኗን መዳን አሳስቧቸው እያጣመሙና እየበረዙ ያሳተሙትን መጽሐፍ ቅዱስ ይዘው የወንጌልን ብርሃን ሊያበሩልን መጡ። ቀኖቹ ክፉዎች ናቸው፣ ሞኞች አትሁኑ አለ ሐዋርያ። አንተ የምትተኛ ንቃ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ያለው ለካ ወዶ አይደለም። ኤፌሶን ምዕራፍ 5 ቁጥር 14 እስከ 17። እናም እንደ ሐዋርያው ምክር ሞኞች አንሁን። ዓላማቸው ወንጌል አይደለም። በወንጌል ሰበብ የሚሰራ ሕግም መርምሮ ሊዳኘው ያልቻለው ወንጀል አለ። እደግመዋለሁ። የገዛ ሕዝባቸው ሰይጣንን በግልጽ እስከ ማምለክ መድረሱንና በሌላውም የኃጢአት ባህር ውስጥ መስጠምን እያዩ የእኛ ነፍስ ገነት መግባት አሳስቦት ወንጌልን ሊሰብክ የሚመጣ ማንም የለም። ማንም ቢኖርማ ኑሮ ትክክለኛውን የእግዚአብሔርን ቃል እየበረዘና እየቆነጻጸለ ያላወቀውን የዋሁን ሕዝብ ወደ ጨለማው ገደል ከመክተት ይልቅ ከዚች ቅድስት ቤተ ክርስቲያን ጎን የሆነው በጋራ ማስተማር በቻሉ ነበር። ግን ዓላማቸው ወንጌልን አይደለምና ይህንን በፍጹም አያደርጉትም። ይልቁንም የግል ጥቅማቸውን ብቻ በሚያስጠብቅላቸው ግሎባይዜሽን ሰበብ ተከታዮችን ሶስት ዋና ዋና ዓላማ መሰረት አድርገው ነው የመጡት። አንደኛ፣ ኦርቶዶክሳዊ ማንነትን ማጥፋት፣ ሁለተኛ፣ ህዝቡን መከፋፈልና ሶስተኛ፣ ኢኮኖሚያዊ ጥቅም ናቸው። ሐመር 6ኛ ዓመት ቁጥር 4 1990 ዓ.ም። ይህች ቅድስት ቤተ ክርስቲያን ደግሞ ሁሉን ነገር አላት። ታቦተ ጽዮን፣ ግማደ መስቀሉ፣ በሌላኛው ሀገር የማይገኙ ቅዱሳት መጽሐፍት፣ ታሪካዊና ጥንታዊ ቅርስ፣ ሌላውም ሌላውም ተጨምሮ ከዓለም ብቸኛ ሀገር እንድትሆን የሚያደርጓት እጅግ ብዙ ነገሮች አሏት። የአምልኮ ስርዓቷ የትም ሀገር ላይ የለም። ነጮች ደግሞ ከኛ በላይ ባለ ስምና ባለ ታሪክ ማንም የለም ባይ ናቸው። እናም ስለዚች ቅድስት ሀገር የሚነገረው በጎ ገጽታ ሁሉ አይዋጥላቸውም። ታቦተ ጽዮንና ግማደ መስቀሉ በኢትዮጵያ ውስጥ የሉም ቢሉን፣ የንግሥተ ሳባም ታሪክ ተራ ታሪክ ነው ቢሉንም በእጃችን በቂ መረጃዎች ስላሉ ምንም ባልመሰለን ነበር። ግና እነ አክሱምን፣ ላሊበላን፣ የፋሲል ግንብንና ሌሎችን ገዳማትና ሐውልቶች በኢትዮጵያውያን ሳይሆን በውጭ ሀገር ዜጎች የተሰሩ ናቸው ቢሉን ግን ታዘብናቸው። እነርሱ አዳማዊን ጥንታዊ ቋንቋ ግዕዝን በየዩኒቨርሲቲዎቻቸው እያጠኑ ባሉበት ወቅት አንተን፣ አንቺንና እናንተን የማይለየውን ኢ-ሕጋዊ ቋንቋቸውን እያስጠኑን ለእኛ ግን ቋንቋችሁ ከዓለም ላይ እየጠፋ ነው ይሉናል። የመጀመሪያው ኢትዮጵያውያን ታሪክ አልባ ለማድረግ የሚያደርጉት ጥረት ሲሆን፣ ሁለተኛ ግን የማንነታችሁ መገለጫዎቻችሁና የታሪክ አሻራዎቻችሁ የሆኑትን ቅርሶቻችሁን የሰራቸውና እኛ የሰራናቸው እኛ ስለሆንን የቀድሞ ታሪካችሁ መሰረት እኛ ነን ወደሚል አድምታ የሚያመራ ነው። ነገር ግን አንድ ታቦተ ጽዮንን ለማግኘት ብለው ስንቱን የሀገራችንን ታቦታት እንዲሁም ቅዱሳት መጽሐፍቶቻችንን በገንዘባቸው ኃይል ወደ ሀገራቸው እንዲጎርፍ እንዳደረጉ ራሳቸው ጠንቅቀው ያውቁታል። በታቦቱ ስርዓተ አምልኮ አይፈጽሙበትም። መጽሐፉንም አንብበው ተምረው አያስተምሩበት። ነገሩ የታሪክ ጉዳይ ሆኖ ነው እንጂ። የማንነት ጥያቄ ነው። ኦርቶዶክሳዊ ማንነት የማጥፋት ዘመቻ በተለይ ወጣቱን የሀገራችን ትውልድ በወንጌል ሰበብ ማንነቱን አስረስተውታል። ማንነቱን፣ ባህሉን፣ ትውፊቱን፣ ስርዓቱን ማስረሳት ብቻም አይደለም፣ ለሀገሩ በሀገሩ ላይ በጠላትነት እንዲነሳ አደረጉት። ይህን የሚያስረግጥልኝ አንድ ምሳሌ ልጥቀስ። ጽሑፉን ያገኘሁት ራሳቸው ፕሮቴስታንቶቹ የዘመናት እንቆቅልሽ ሲፈታ ብለው ካሳተሙት መጽሐፋቸው ላይ ነው። ጽሑፉ ኢትዮጵያ አለኝ የምትለውና የምትኮራበት ታሪክ ቢኖር ከጦርነት ያለፈ አይደለም። የዚህ ሁሉ ውጤት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የእግዚአብሔርን መለኮታዊ አሰራር ለሚታወቁና ለማይታወቁ ፍጡራን በመስጠቷ ወይም በማከፋፈሏ እንደሆነ ይታመናል ይላል ገጽ 30 ላይ። ይቀጥልና ኢትዮጵያ የሚለው ቃል በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ስለተጻፈ ሀገረ እግዚአብሔር ናት ተብሎ መታመን የለበትም። እነ ግብፅና ባቢሎን፣ ኢራቅና ኢራን፣ እነ ሰዶምና ገሞራ ሁሉ ስማቸው በመጽሐፍ ቅዱስ በመገኘቱ 100 ጊዜ ስለሚበልጧት ይህንን ሊያስመካ አይችልም። እውነት እንነጋገር ካልን ኢትዮጵያ በእግዚአብሔር ስም የእግዚአብሔርን ሰዎች የምትገድል፣ በክርስትና ስም የክርስቶስ ተከታዮችን የምታሳድድና የምትጸየፍ ብቸኛ ሀገር ናት። ገጽ 48 በማለት ነው መናፍቃን የቅድስት ሀገር ኢትዮጵያን ማንነት የገለጹት። እኔ በጣም ያዘንኩበት ነገር አሕዛብ እንኳን እንዲህ አላሉ። አዎ ቅድስት ሀገር ኢትዮጵያን ከዛሬ 1400 ዓመታት በፊት የተነሳው አሕዛቡ መሐመድ እንኳን በክርስትና ስም ሰዎችን የምታሳድድና የምትጸየፍ ብቸኛ ሀገር ናት አላላትም። ይልቁንም ኢትዮጵያ የምትባል የሰላም ሀገር አለች፣ ንጉሷም ሰላማዊ ስለሆነ ሄዳችሁ በዚያ ሰላማችሁን አግኙ በማለት በጦርነት ምክንያት ሰላም ላጡ ወገኖቹ መጠጊያ መሆኗን ነገረን እንጂ። እስኪ ተመልከቱ፣ ሰው በገዛ ሀገሩ ላይ ለዚያውም ሀገረ እግዚአብሔር በሆነችው ቅድስት ኢትዮጵያ ላይ ከአሕዛብ የከፋ አመለካከት ሲኖረው ምን ይባላል? እነሆ ለዛሬው ከዚህ ላይ ይበቃናል። በቀጣዩ ክፍል በክፍል 16 አንድ ነገር ብቻ ታዘቡ የሚለውን እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።